ዛሬ እንደው ምንም ሳይነግረን በዚች በኩል ብቅ አለ። ምን ነው ስለው የማንቂያ ደወሉን እንዴት እየደወላችሁት እንዳለ ልየው ብዬ ነው አለ። እንግዲህ መጥቷል፣ በመካከላችን ነው። እንግዲህ እሱ የሚለንን ለእኔም ለእናንተም ለሁላችንም የሚያስተላልፈውን መልእክት እንሰማለን። እስከዛ ጧፋችን እየተለኮሰ ይቀጥላል። ከማዶ ጧፍ ነው የበራው፣ ውጩ የሃይማኖ እዛ ድረስ ነው፣ ከተማው ነው። ኧረ ከተማው ነው፣ ሜክሲኮ ነው ይታየው። የመድኃኔዓለም ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። አሁን ቁጭ በሉ፣ ቁጭ በሉ፣ በመድኃኔዓለም ቁጭ በሉ። ሙሐዘ ጥበባት ዳንኤል ክብረት አሁን ወደኛ ይመጣል። እሱን ቁጭ ሳትገህ ቁጭ በሉ፣ በመድኃኔዓለም ቁጭ በሉ። መነሳት አይቻልም። ጧፍ ከመጀመሪያ ጀምሮ ይለኮሳል። ለኩሱ፣ ጧፍ አብሩ ሁላችሁ። ወደ መምህራችን። ድምፅ የለም። ኧረ በማርያም።
እንደምን አመሻችሁ። ለዚህ ያደረሰን ልዑል አባታችን እግዚአብሔር ክብር ምስጋና ለእርሱ ይሁን። እኔ ላስተምር አይደለም የመጣሁት፣ ካለው ከጉባኤው በረከት ለማግኘት ነው። ከተጋበዝኩና እዚህ ከቆምኩ 5 ደቂቃ አጭር ነገር ብቻ እናገራለሁ። እስራኤል ከግብፅ በወጡ ጊዜ ከኋላ ፈርዖንን ያህል ከባድ ኃያል ንጉሥ፣ ከፊት የኤርትራ ባህርን ያህል ሊሻገሩት አስቸጋሪ ባህር አጋጥሟቸው ነበር። 600,000 ሕዝብ ነው የወጣው። አረጋውያን አሉ፣ ሕፃናት አሉ፣ አቅመ ደካሞች አሉ፣ አካል ጉዳተኞች አሉ፣ ማየት የማይችሉ አሉ፣ ረሃብተኞች አሉ። ብዙ አይነት ሕዝብ ነው የወጣው። ስንቅ ይዘው የወጡ አይደሉም። ያላቸውን ጋግረው የወጡ ሕዝቦች ናቸው። በዚህ ምክንያት የኤርትራ ባህር ላይ ሲደርሱ ጭንቅ ሆነ። ከኋላ ፈርዖን አለ፣ ከፊት ያልተከፈለ ባህር አለ። ሕዝቡ ፈራ። ይህንን ባህር እንዴት እንሻገረዋለን ብሎ ፈራ። ሕፃናትን ያዘሉ እናቶች፣ አቅመ ደካሞችን የሚረዱ ጎልማሶች፣ እንደገና ደግሞ ፈርዖንና ሰራዊቱ የት እንደደረሱ ከየት እየመጡ እንደሆነ መረጃ አለን የሚሉ ሰዎች፣ ስለ ኤርትራ ባህር፣ ስለ ጥልቀቱ፣ በውስጡ ስላለው አሳ አንበሪ እናውቃለን የሚሉ ሰዎች፣ ከዛ በተጨማሪ ደግሞ የማያዩትን እንመራለን፣ አቅመ ደካሞችን እንሸከማለን፣ እናሻግራለን ብለው የሚያስቡ ሰዎች ህዝቡን ጭንቅ ውስጥ አሉት። ከባድ ነው፣ ባህሩን መሻገር በጣም አስቸጋሪ ነው፣ አይቻልም። ዝም ብሎ ነው ሙሴ ይዞን የወጣው፣ እግዚአብሔር የሚባለውም የለም፣ የግብፃውያን አምላክ ግን ይሄው ፈርዖንን ተከትሎ እየመጣ ነው ብሎ ህዝቡ ተሸበረ፣ ተጨነቀ፣ አቅመ ቢስ መሰለ። ያን ጊዜ ሙሴ ወደ እግዚአብሔር ጮኸ። ላታስገባን ነው ወይ ያወጣህን ብሎ አለቀሰ። እግዚአብሔር ግን ሙሴን የመከረው ምክር ምንድን ነው? ለምን ህዝቡን ታያለህ? ለምን ወሬ ትሰማለህ? ለምን ያዘሉ ሰዎች፣ የተሸከሙ ሰዎች፣ ማየት የማይችሉትን የሚመሩ ሰዎች፣ አካል ጉዳተኞችን የሚመሩ ሰዎች፣ ወይም እኛንን ህዝቡን የምናሻግረው ብለው ህዝቡን እየነዱ የመጡትን ሰዎች ለምን ታያለህ? ባህሩን እኮ የምትሻገረው በተሻጋሪዎቹ ጥንካሬ ሳይሆን በእኔ በአሻጋሪው ጥንካሬ ነው። ተሻጋሪዎቹን ካየህ አትሻገርም፣ እኔን አሻጋሪውን ካየህ ትሻገራለህ። ዛሬ እኛ እዛ ላይ ነው ያለነው። ብዙ ጭንቅ፣ ብዙ ሽብር፣ ብዙ አሳዛኝ አስደንጋጭ ወሬ ይሰማል። ብዙዎች በአካባቢያችን ሆነው ምንመራችሁ እኛ ነን፣ ምንወስዳችሁ እኛ ነን፣ በእኛ ኃይል፣ በእኛ ጉልበት፣ በእኛ አቅም ነው ያላችሁት፣ ካልሆነ አትኖሩም፣ አትሄዱም፣ አትሻገሩም ይሉናል። እነሱን መቀበል የለብንም። እነሱም እንደኛው ተሻጋሪዎች ናቸው እንጂ አሻጋሪዎች አይደሉም። እኛ የምንመካው በአሻጋሪው ጥንካሬ ነው። አሻጋሪያችን እግዚአብሔር እንጂ በዙሪያችን ያሉት ፖለቲከኞች አይደሉም። በዙሪያችን ያሉት አክቲቪስቶች አይደሉም። መጣ ሄደ የሚሉት መረጃ ላይ የሚሉት ሰዎች አይደሉም። እነሱን ከሰማን እንደነግጣለን። እነሱን ካየን እንፈራለን። ይቺ ቤተክርስቲያን እኮ ትናንት አይደለም የተጀመረችው፣ ዛሬም አይደለም የተጀመረችው፣ በክርስቶስ ደም የተጀመረች ናት። ሰዎች ስለፎከሩ የሚያጠፏት፣ ሰዎች ስለተበሳጩ የሚያናዷት አይደለችም እኮ። እንዴት አድርገን ነው የምናስባት ይህችን ቤተክርስቲያን? ልክ ዛሬ ጧፉን እንዳቀጣጠልነው እኮ ብድግ ብሎ ማንም የሚያቀጣጥላት እኮ ቤተክርስቲያን አይደለችም እኮ። ብዙዎች እኮ ሞክረዋል፣ መስሏቸዋል እኮ፣ ግን ስንቶቹ አለፉ። ቅድም መምህር ምህረተአብ ሲያስተምር ታላቁን ጻድቅና ሰማዕት አቡነ ጴጥሮስን አንስተዋል። አቡነ ጴጥሮስ እኮ ምድሪቱ አትቀበልህ፣ የኢትዮጵያን ጠላት ምድሪቱ አትቀበል ብለው ገዝተውታል። እና ግዝቱ expire ያደረገ ይመስላችኋል? ዛሬም እኮ የኢትዮጵያን ጠላት ምድሪቱ አትቀበል። ስንቱን ነቅለዋለች እኮ ኢትዮጵያ። ስንቱን በእኛ እድሜ እንኳ በዚህ 50 ዓመት ስንቱ ተነቅሏል። ከዚች ቤተክርስቲያን ጋር የተጋጨ፣ ከዚች ሀገር ጋር የተጋጨ ስንቱ ተነቅሏል። ይቺ ቤተክርስቲያን አለት ናት። አለቱ የሚወድቅበትም አለት ላይ የሚወድቀውም ሁለቱም ናቸው የሚጎዱት። ከዚች ቤተክርስቲያን የሚጋጭም እንዲሁ ነው። እኛ ስለሰማና እኛ ስለተሸበርን ኢትዮጵያ የምትሸበር እንዳይመስላችሁ። እኛ ስለተጨነቅን ቤተክርስቲያን የምትጨነቅ እንዳይመስላችሁ። ቤተክርስቲያን ታሳልፋለች እንጂ አታልፍም። ትራመዳለች፣ ትሻገረዋለች። ስንቱን አይቻልም የተባለውን የጭንቁን ዘመን ሁሉ ያለፈች ቤተክርስቲያን ያለች። ስለዚህ እግዚአብሔር አስጨናቂውን ነገር የሚያመጣው እኛ ነቅተን ተዘጋጅተን ለነገ እንድንሰራ ነው። ልጆቻችን ላይ እንድንሰራ፣ ሕፃናቱ ላይ እንድንሰራ፣ ወጣቶቹ ላይ እንድንሰራ፣ ሁልጊዜ እንዲህ በደመቀው ጉባኤ በአዲስ አበባ ብቻ መገናኘታችን እንድናቆም፣ እናንተ ተማራችሁ ሂዱ ደግሞ እናንተ ወደ ገጠሩ ውረዱ። አምስት ክርስቲያን ብቻ ወዳለበት፣ 10 ምዕመን ብቻ ወዳለበት፣ አንድ ቤተክርስቲያን ዕጣን ጧፍ አጥቶ ወደ ተዘጋበት ወደዚያ ሂደን ካልሰራን በጉባኤ ብቻ የምንታደጋት አይደለችም። መሄድ አለብን። መምህራኑ እኛን አስተማሩ፣ እኛ ደግሞ ወደ የገጠሩ እንሂድ እንሂድ። ሐዋርያት እንደዛ ነው የሆኑት። ጌታ አስተማራቸው፣ እነሱ ደግሞ ሄዱ፣ እስከኛ ደረሱ። ዛሬ እዚህ ጉባኤ የተሰለፈው ሁሉ ሐዋርያ ነው መሆን ያለበት፣ ተማሪ አይደለም መሆን ያለበት። ተምሮ እልል ብሎ መሄድ አይደለም ያለ፣ ሐዋርያ ሆኖ መዝመት ነው ያለበት። በየመንደሩ መግባት፣ በየዞኑ፣ በየወረዳው፣ በየጎጡ እያንዳንዷን ቤተክርስቲያን እስክንሄድ፣ እያንዳንዷ ቤተክርስቲያን አገልግሎቷ ልክ እንዲህ እስኪደምቅ ድረስ ማቆም የለብንም። ያን ማድረግ ከቻል እውነትም ደወሉ አንቅቶናል ማለት ነው። ካልሆነ ግን ደወሉን የሚመቱት ሰዎች ነገ ሲሄዱ መልሰን ስንተኛ፣ ደወል ደዋዮቹ ሲመጡ ስነቃ፣ እንደገና ደወል ደዋዮቹ ወደ ሌላ አገልግሎት ሲሄዱ ስንተኛ፣ ስነቃ፣ ስንተኛ፣ ስነቃ፣ ሰይጣን ይሰራል፣ እኛ እንተኛለን። እስከ መቼ እንደዚህ ሆነን እንቀጥላለን? ይሄ ስንቅ ሆኖ ስራ ሊያሰራን ይገባል። መጨነቁ፣ መሸበሩ፣ የምንሸነፍ የምንጠፋ መስሎ መታየቱ እሱ አይሆንም ወዳጆች፣ አይሆንም። እቺ ቤተክርስቲያን በእኔ በምረታ ወይም እዚህ ባላችሁት ሰዎች የምትለካ አይደለችም። እኛን አይታችሁ ቤተክርስቲያኗን አትለኳት። እኛ የቤተክርስቲያኒቱ መለኪያ አይደለንም። ዛሬ ያሉትን አገልጋዮች አይታችሁ ቤተክርስቲያኒቱን አትለኳት። እቺ ቤተክርስቲያን በቅዱስ ጊዮርጊስ፣ በአቡነ ተክለ ሃይማኖት፣ በነ አቡነ አኖሬዎስ፣ በነ መርቆሬዎስ የምትለካ ናት እንጂ በእኛ የምትለካ ቤተክርስቲያን አይደለችም። በትልል መለኪያዋ ትልቅ ነው። በሴንቲሜትር የሚደረስባት፣ በሚሊሜትር የሚደረስባት ቤተክርስቲያን አይደለችም። ዛሬ ባሉት ሰዎች አትለኳት፣ በጭራሽ አንደርስባትም። እሷ ለመለኪያ መሆን ቀርቶ በእሷ መለካትም አንችልም። መለኪያዎቹ በጣም ትልልቅ ናቸው። በጣም ትልልቅ፣ ማንም ተነስቶ የሚችላቸው አይደሉም፣ የሚያሸንፋቸው አይደሉም። አጽማቸው የሚሰራ፣ ግዝታቸው ዛሬም የሚሰራ፣ ጸሎታቸው ዛሬም የሚሰራ፣ ማንም ባይዋጋ፣ እኔ ባልዋጋ፣ እናንተ ባትዋጉ፣ ካህናቱ ዝም ቢሉ፣ ጳጳሳቱ ዝም ቢሉ፣ ራሷን ችላ የምትዋጋ ቤተክርስቲያን ናት። ራሷን የምትመክት ቤተክርስቲያን ናት። ራሷን የምታተርፍ ቤተክርስቲያን ናት። በአካባቢያችሁ ያለውን አትመልከቱ፣ ጯሂዎቹን አትዩ። በየማህበራዊ ሚዲያ የሚጮሁትን ቤተክርስቲያንን ያፈረሱ ያስደነገጡ ይመስሏቸውን አትዩ። እንዴ እንደው አንድ ምሳሌ ሰጥቻችሁ ሊጨርሱ ጉባኤ ከወራት በፊት ከዓመታት በፊት የተነሱትን ሰዎች ታስታውሳላችሁ። በቃ ቤተክርስቲያኒቱን ተረከብናት ብለው ሰው ቅዳሴ እንዳያስቀድስ ከቅዳሴ በኋላ ጉባኤ እየጠሩ፣ ሰው በቤተ ክርስቲያን አውደ ምሕረት እንዳይገኝ ከቤተ ክርስቲያን አውደ ምሕረት ውጭ ጉባኤ እያዘጋጁ በጭራሽ በቃ ያለቀች መስሎ እኮ ነበረች ቤተ ክርስቲያን። ገጠሩን ሁሉ የወረሱት እኮ መስለው ነበር። እነሱ በስማም ካላሉ መዝሙር እስከማይዘጋጅበት ደረጃ እኮ ደርሰን ነበር። ግን የት አሉ ዛሬ? የት ገቡ እነዛ ሰዎች? የት አሉ? የት አሉ ሰዎች? ጊዜ ቢኖረኝ በደንብ አድርጌ ከነመነሻ መድረሻቸው ነግራችሁ ነበር። ብቻቸውን የዘመቱ እንዳይመስላችሁ። በዘመኑ የነበሩ የደህንነት ተቋማትን ተተግነው ቤተክርስቲያኒቱን ሊያፈርሱ የተነሱ ሰዎች ነበሩ። በጀት ነበራቸው፣ ከውጭ አቅም ነበራቸው፣ ጉልበት ነበራቸው፣ እንደፈለጉ የሚያደርጉበት አቅም ተሰጥቷቸው ነበር። ግን ይቺ ቤተክርስቲያን ስትዋጋ አልታየችም፣ ስትፎክር አልታየችም፣ ስታቅራራ አልታየችም። ቀስ አርጋ ግን ዛሬም የት እንዳሉ ታሪካቸው የት እንዳለ እነሱም የት እንዳሉ ማንም አያውቅም። እሷስ አለች፣ እሷ አለች፣ ይኸው ታበራለች። ይኸው በእናንተ እጅ ዛሬም ታበራለች። እና ከዚህ ቤተክርስቲያን ጋር ታግሎ የሚያሸንፍ ሰው የሚኖር ይመስላችኋል? እና ይችን ቤተክርስቲያን መጣል የሚችል ሰው ያለ ይመስላችኋል? ተሞክሯል እኮ ተሞክሯል። ግራዚያኒ ሞክሮታል ጦር አዝምቶ፣ ሌሎች ሞክረዋታል ጦር አዝምተው አልቻሉም። ፖርቹጊዞች ሞክረዋታል፣ ስፓኒሾች ሞክረዋታል፣ ደርቡሾች ሞክረዋታል። እንኳንስ ዛሬ እንደው ዝም ብለው ብድግ ብለው መፎከር የቻሉት ሰዎች ሁሉ የሚያሸንፉ እንዳይመስላችሁ። እቤት ግቡና አንድ የቤት ስራ ልስጣችሁ። መቼም በየቤታችን ቡና ይፈላል፣ ቢያንስ ብርጭቆ ወይም ስኒ አይጠፋም። ስኒው ውስጥ ውሃ ሙሉና ስኒውን በጣም ነቅንቁት። ምን ይሆናል? ውሃው በጣም ነቅንቁት፣ ውስጡ ውሃው በጣም እስኪዞር ድረስ ውሃው ምን ይሆናል? ይናወጻል አይደል? እና ያ ውሃ ሲናወጽ ህንድ ውቅያኖስ የሚናወጽ ይመስላችኋል? ቀይ ባህር የሚናወጽ ይመስላችኋል? ጣና የሚናወጽ ይመስላችኋል? ሻላ የሚናወጽ ይመስላችኋል? የእነዚህ ሰዎች ማዕበል የስኒ ማዕበል ነው። እነሱ ስኒውን ሲያዩት አገር ያተራመሱ ይመስላችኋል። ግን ስኒ ነው፣ ስኒ ነው። ከዛ አይዘልም። ውቅያኖሱ ስኒ ውስጥ ውሃ መኖሩን ራሱ አያውቅም። እንኳን የውቅያኖሱ ውሃ የብርጭቆ ውሃ ስኒ ውስጥ ውሃ መኖሩን አያውቅም። ቤት ያለው የበርሜሉ ውሃ እንኳን አይናወጽም። ጆግ ውስጥ ያለው ውሃ እንኳን አይናወጽም። የስኒው ውሃ ሲናወጽ ያንን መከራ የሚቀበለው ሰው ግን በጣም ብዙ ጉልበት ስለሚያወጣ ስለሚለፋ፣ እሱን ለማዞር በጣም ስለሚለፋና ብዙ የደከመ ስለሚመስለው አገሩ በሙሉ የተናወጠ ይመስለዋል። እሱን ደከመው እንጂ ውሃው ያው ነው፣ ምንም አይሆንም። እነዚህም ሰዎች ይደክማሉ እንጂ ቤተ ክርስቲያን እንደሆነ ጸንታ ነው የምትኖረው። እኛ ግን ሳንሰራ ከኖር እኛ ነው የምንቀጣው። እሷ ምንም አትሆንም እኮ፣ እኔ እቀጣለሁ፣ እናንተ ትቀጣላችሁ፣ ሌሎቹ ይቀጣሉ። በዘመኑ ያለን ሰዎች ዋጋ ባለመክፈላችን እንቀጣለን እንጂ እሷ ምንም አትሆንም። ግን እኛ እንቀጣለን። ለምን አልሰራችሁም ተብለን የስራ ዋጋ ስለሚፈለግብን የመክሊቱን ዋጋ ስለምንጠየቅ እኛ እንቀጣለን። እሷ ግን አሸንፋ ትሄዳለች። ከዚህ ከኛ ወገን ሰው ብታጣ ከሌላ ታመጣለች። ምን ችግር አለባት? እሷ ካላመነው ወገን ለአብርሃም ልጆች ከድንጋይ ይነሱለታል እንደተባለው ካላመነው ወገን፣ ከማያውቃት ወገን፣ በቋንቋ ከማይመስለን ወገን ታመጣና ታስደንቀዋለች። ከፈለገች ተራራውን አናግራ፣ ጫካውን አናግራ፣ ድንጋዩን አናግራ፣ ውሃውን አናግራ ከፈለገች ታምር እየሰራች ማንም ባይሰብክ ጸበሏ ይሰብካል። እሷ ምን ችግር አለባት? እምነቷ ይሰብካል። እሷ ምን ችግር አለባት? ገድሏ ይሰብካል። የንፍሮ ውሃዋ ይሰብካል። ምንም ችግር የለባትም። ታመጣና ታስደንቀዋለች። እኛ ግን ዋጋ እናጣለን። ስለዚህ መጨነቅ ያለብን ለእኛ ነው፣ ዋጋ ለምናጣው። እሷ ግን ጸንታ ነው የምትኖረው። ስለዚህ በማንም በምንም መሸበር የለብንም ለማለት ነው። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ቁጭ በሉ። መቆም ክልክል ነው። በመድኃኒዓለም ቁጭ ሁሉም ሰው እዚህም ያላችሁ ከአውደ ምሕረት ደግሞ እንደዚህ ቁሙ። ፊታችንን ለሕዝብ እንስጥ። አዎ፣ እንደዚህ እንደኔ እንደዚህ፣ አዎ፣ ወደኋላ እንደዚህ ከላይ። ክቡር አባታችንም ሁላችንም ሙሐዘ ጥበባት ዳንኤል ክብረትም ሁሉም ከአባታችን ከደብሩ አስተዳዳሪ ጋር በአንድነት ሆነው ጧፉን እዚህ ጋር እናበራል። ወደ ላይ ወጡ እናንተ ነገርኳችሁ። እንደኛ አዎ፣ እሰይ። አዎ፣ ወደ አዎ፣ እንደዚህ እስቲ ከፍ አድርጉ ጧፉን። ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የካቲት 20 ከፍ ተዋህዶ እንደዚህ ታብባለች። ተዋህዶ በሉ፣ ተዋህዶ ተዋህዶ ብረሳሽ ቀኜ ትርሳኝ፣ ስለ አንቺ ባልናገር ምላሴ ከተናጋዬ ትጣበቅ። ስለ አንቺ ዝም አንልም፣ እንናገራለን። ተዋህዶ ለዘላለም ትኖራለች። የገሃነም ደጆች አይችሏትም። አሁን በመካከላችን ኧረ ቁጭ በሉ፣ የቆማችሁ ቁጭ በሉ ብያለሁ። ቁጭ ቁጭ ቁጭ፣ ስርዓት ስርዓት። እሺ፣ እዚህም ጋር ወደ ላይ ህዝቡ እንድናየው። እሰይ፣ አዎ፣ ከፍ እዛ ጋር አዎ፣ ከፍ። እሺ፣ አሁን ሊቀ መዘምራን ሁለተኛው በመካከላችን ዘማሪያን አሉ። ሊቀ መዘምራን ብዙ መዝሙሮችን የዘመረ እስካሁን ድረስ በኦርቶዶክስ ተዋህዶ መንገድ ተዋህዶን እንዳከበረ እየጠራ እመቤታችንን እየጠራ ቅዱሳንን እየጠራ በእውነተኛ መንገድ ላይ ለተዋህዶ የቆመ ለክብሯ የቆመ እስካሁን ድረስ ጊዜ ሳይለውጠው በርካታ ኦርቶዶክሳዊ መዝሙሮችን ዘምሮ በሀገርም በገጠርም ሕዝብ ያነጸ በመላው ዓለም ሰው የሚጽናናበትን ዝማሬ የሰራ የምናከብረው ሊቀ መዘምራን ቴዎድሮስ ዮሴፍ በመካከላችን አለ። እስጢፋኖስ ሳህሌ በመካከላችን አለ። ልዑል ሰገድ ቋንቋዬ ነሽ ይትባረክ በመካከላችን፣ ኤርምያስ ብዙ ናቸው። ሁሉም በአንድነት እንግዲህ አንድ መዝሙርም ቢሆን ለ10 እንዘምራለን እንጂ ህብረታችን በማንቂያው ደወል አንድ ላይ ይታያል። እስቲ ከፍ አድርጉ ጧፋችሁን። ተዋህዶ በጨለማ ውስጥ ታበራለች፣ ታበራለች። በእውነት መላው ዓለም መላው ከገጠር እስከ ከተማ ድረስ ይህን እንቀጥላለን፣ አይቆምም። እግዚአብሔር ከሁላችን ጋር ነው። ወደ ሊቀ መዘምራን ቴዎድሮስ ዮሴፍ እንሄዳለን።
በአብ ስም በሉ እስቲ፣ በአብ ስም፣ ድምጻችሁ አይሰማም። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አንድ አምላክ አምናለሁ። አምኜም ጠላቴ ሰይጣንን እክደዋለሁ። ለዚህ ምስክሬ ማርያም ናት። በእልልታ እግዚአብሔርን አክብሩ። ክቡር አባታችን መላከ ኃይል ቆሞስ አባ ኪዳነ ማርያም ተስፋ ማርያም የቤተ መቅደሳችን አስተዳዳሪ፣ የመንጋው ጠባቂ፣ መምህራነ ወንጌል፣ በአገልግሎት የምትመስሉኝ ዘማሪያን፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ ሁላችሁም ኦርቶዶክሳውያን እንደምን አመሻችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ይችን ቀን ስሙን እንድናወድስ ቃሉን እንድንሰማ ስላገናኘን ስላዘጋጀን የቅዱስ ገብርኤል አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ትንቢተ ናሆም ምዕራፍ 1 ቁጥር 7 እግዚአብሔር መልካም ነው በሉ እስቲ ድምጻችሁ። በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ መሸሸጊያ ነው። ድምፃችሁ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ለድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። ድምፃችሁ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት፣ እንደ ምድር አሸዋ ዘሩን አበዛለት። እስቲ ወንዶች ድምፃችሁ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቅን የሚያርቅ ነው የነፍሴን ትካዜ የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። የቀደመው እባብ ሰላሜን ቢነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ። ዘምሩ። መሸሸጊያ ነው። እግዚአብሔር መልካም ነው። ጧፋችሁን ከፍ አድርጉት። በመከራ ቀንም ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር።
ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ድምፃችሁ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ተጠለይ ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ድምፃችሁ። ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀል እርሱ ነው አይደለም ያንቺ፣ በጸጋው ታጥረሺ በጸሎት በርቺ። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ይውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ይሁን ሰላም ይሆናል፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ድምፃችሁ። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ድምፃችሁ። ኢትዮጵያ ጧፋችሁን ከፍ አድርጉ። ማራት ኢትዮጵያን ማራት አገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ኢትዮጵያ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ኢትዮጵያ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት አገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ኢትዮጵያ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሰላም ለኢትዮጵያ ከፍ፣ ሰላም ለሀገራችን፣ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ አክልን ይላክልን ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ብድግ በሉ። ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን። ጧፉን አወዛውዙት። ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ። ጧፉን ከፍ አድርጉ። አይታይም።
ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን። ይላክልን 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 ቸሩ አምላክ ዝማሪያችንን ይቀበልልን።
እሺ፣ እስቲ ጧፋቸው አይታይም። ምን ያህል ሰው? አዎ ጧፋቸው አለ። እሺ፣ አሁን አንድ ዝማሬ ብቻ ነው የምንዘምረው በህብረት። ዘማሪ ዲያቆን እስጢፋኖስ ሳህሌ ያለ፣ ልዑል ሰገድ ቋንቋ አይነሽ፣ እንዲሁም ደግሞ ዘማሪ ብርሃኑ ተረፈ፣ ዘማሪ ኤርሚያስ አሰፋ፣ ዘማሪ ትባረክ፣ ዘማሪት ሲስተር ህይወት አሉ። አሁን ቅድምም የዘመሩ አሉ። ሁላችንም እኔ ዛሬ አልዘምርም። ሁላችንም ወክለን ግን በአንድነት መገልገልም ማገልገል ነው፣ መቆምም መገኘትም አብሮ አንድነትን ማሳየት ነውና በቀጣዩ ደግሞ ዛሬ ያላገለገሉት ያገለግላሉ። ትናንት አስኮ፣ በቀደም እስጢፋኖስ፣ ዛሬ ደግሞ እዚህ ቦታ ላይ፣ ነገም ኢምፔሪያል ማርያም ወይም ቦሌ ማርያም፣ ቀጥሎ እስጢፋኖስ እሁድ ከ10 ሰዓት ጀምሮ ባለው ላይ ደግሞ ሌሎቹ ያገለግላሉ። አሁን ማን ያገልግል ከእናንተ ማለት? ልዑል ሰገድ ቋንቋዬ ነሽ። እሺ፣ ወጣቶቹን ይህን መርሃ ግብር ያዘጋጁትን የአካባቢውን ወጣቶች፣ የጎፋ ቅዱስ ገብርኤል ወጣቶች፣ የሰንበት ተማሪዎች እንዲሁም ደግሞ ስብከተ ወንጌሉ እነ ዮሐንስ፣ ክቡር አስተዳዳሪው እግዚአብሔር እድሜ ከጤና ጋር ይስጥልን። በማስታወቂያ ደግሞ የሰራልን ልጅ ቢኒ በመላው ዓለም በአጠቃላይ ቤት ለተዘጋባቸው በስደት ላሉት ላይ በማስተላለፍም ጭምር ማስታወቂያውን የሰራልን አርቲስት ይገረም፣ አርቲስት ሸዊት ንብረት ገላው እከ አንድ ሰው እየሰራኝ እሺ፣ እና እነሱንም በሙያቸው አገልግለዋል። በማስታወቂያው በተለያየ በፌስቡክ ገጽ ለመልካም ነገር የጠቀሙ ከውጭ ሆነው የቀሰቀሱ ትልልቅ የፌስቡክ ገጾች አጠቃላይ ማለት ነው። ሁሉንም እድሜ ከጤና ጋር ይስጥልን። አሁን ወደ አባታችን ጸሎት ከመሄዳችን በፊት አንድ መዝሙር ሁላችንም ወክለን እየተቀባበልን ቋንቋ አይነሽና ይትባረክ እየተቀባበሉ ይዘምራሉ ማለት ነው።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ፣ ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። በምን ስራዬ ነው በፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ ስለ ቃል ኪዳንሽ አቤት ልጄ አለኝ። ስለ ቃል ኪዳንሽ አቤት ልጄ አለኝ። ቋንቋዬ ነሽ፣ ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ስለማምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለሟል አንቺን አግኝቼ ነው ድንግል መሰላሌ፣ አንቺን አግኝቼ፣ አንቺን አግኝቼ ነው ድንግል መሰላሌ። ቋንቋዬ ነሽ፣ ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ ማገኝብሽ ከጌታዬ፣ መልስ ማገኝብሽ ከጌታዬ። በአንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ሰላም ለኪ ብዬ ስጀምር ጸሎቴን፣ ሐሴት ይሞላዋል መላ ሰውነቴ። እንደ ቅዱስ ኤፍሬም በምስጋናሽ ልጽና፣ በእጆችሽ ያለው አምላኬ ነውና፣ በእጆችሽ ያለው ጌታዬ ነውና። ቋንቋዬ ነሽ፣ ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ ማገኝብሽ ከጌታዬ፣ መልስ ማገኝብሽ ከጌታዬ። አንቺ ቀርቤያለሁ፣ አንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ኢየሃድጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም። ሀገራችንን፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ። አይተዋትም፣ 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 አይተዋትም። ድምፃችሁን ከፍ። አይተዋትም፣ አይተዋትም፣ አይተዋትም። እምነታችንን፣ እምነታችንን ተዋሕዶን፣ እምነታችንን ተዋሕዶን፣ እምነታችንን ተዋሕዶን፣ እምነታችንን ተዋሕዶን። ኢየሃድጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ።